ደግሞ ጌታቸው ፈንታሁን አለ። በድጋሚ ትከታተሉን ዘንድ በአክብሮት እንጋብዛለን። አመሰግናለሁ። እንግዲህ ከቤታችሁ መጥተናል። እንዴት ነው እንዲያው ቅድስት እዚህ ምንድን ነው ተማሪ ነች፣ ትማራለች?
ተማሪ ነች። ያው ቅድስት ጋሻው አበበ የኔ ወላጇ አባቷ ነኝ። የ10ኛ ክፍል ተማሪ ናት።
በእጆ ፎቶ ይዘው ይታዩኛል እና የእርስዎ ልጅ ማለት ቅድስት የትኛዋ ናት? ሸዋዬስ እስቲ የትኛዋ ናት? እስቲ ግለጹልኝ።
ቅድስት ማለት እች ናት፣ በዚህ በቀኝ ያለችው። ሸዋዬ ማለት በግራ ያለችው ናት።
ያው ሂደቱ ትንሽ የልብ case ስላለባት፣ ባለቤቴም እንደዚሁ ራሷን ስለሚያማት ወደ ጸበል ቦታ ሂደው ዳንግላ እንዲመሩ ትልቅ አባት አሉ ወደ ጸበል የሚመሩ፣ እነሱ ሂደው እንዲመሩ ሰደድኳቸው። በ29 ሮብ ቀን ማለት ነው። ከሄዱ በኋላ ሮብን፣ ሐሙስን፣ አርብን ቆይተው ቅዳሜን እሁድ ጧት 5 ሰዓት ላይ ባለቤቴ መጣች። ልጄስ እንዴት ነው የት ጥለሻት መጣሽ ስላት ጠፉኝ፣ ያሳ ቺፕስ እንግዛ ብለው ጠፉኝ። ቅዳሜ ዕለት የጠፉኝ አላገኘኋቸውም እና ለሀገሩም አዲስ ስለሆንኩኝ ምንም ማድረግ ስለማልችል ህፃን ስለያዝኩኝ ተነስቼ መጣሁ አለችኝ። እንደዛ እንዳለችኝ ተደወለ ስልክ። ሲደወል ስታነሳው ኤርፖርት ነኝ ያለሁት። የት ነው ያለሽ ስትላት ኤርፖርት ነው ያለሁት። ምን ልታደርጊ ነው ኤርፖርት ሄድሽ ስትላት ስልኩ ተቋረጠ። ስልኩ ተቋረጠ። ሰኞ ማክሰኞ በትዕግስት ጠበቅን። የእሷ የባለቤቴ ጓደኛ ባህር ዳር ስላለች እዛ ሄዳ ይሆናል የሚል ግምት ስለነበረን ተረጋግተን ሰኞና ማክሰኞ ጠበቅን። ሮብ ጣት ደውላ አዲስ አበባ ፖሊስ ኮሚሽን ነኝ ያለሁት፣ ብሔራዊ ደህንነት ነኝ ብሎ በለጠ አስማረ የሚባል ደህንነት ይዞን ሄዷል። ከእናንተ አልፎ ቤተሰባችሁን የሚለውጥ ስራ ነው ወስዳችሁ ማስገባችሁ ብሎ ይዞን ሄዷል።
ለእናንተ በምንድን ነው ስደውልላችሁ የነበረው? እስቲ ግልጽ ያድርጉልኝ።
በአዲስ አበባ የግድግዳ ስልክ ማለት ነው። 011 11 57 14 99 በሚል ስልክ ተደውሎ ነው የተነጋገርነው ከእሷ ጋር።
ምን አለች?
ያው አዲስ አበባ ፖሊስ ገብተናል፣ በ13 ቀጠሮ አለን፣ አቃቢ ሕግ ይዞታል ጉዳዩን ያለችን።
ምን አድርገን ተባሉ?
ደምቢዶሎ ከታፈኑ ከታገቱት ልጆች ጋር አብረን ነበርን ብላችሁ በሉ ተብለን ነው። አንልም ስንል የተሳሳተ መረጃ ስለሰጣችሁ ብለን ወደ ፖሊስ ክስ እንመሰርትባቸዋለን። ካሊያ ተናገሩ ሲባሉ ስንባል አንናገርም ስንል ወደ አዲስ አበባ ፖሊስ ወስደው ክስ መስርተው አስገብቶን በለጠ አስማረ የሚባል ሰው አስገብቶን ተሰወረ ብላን ያለችን።
ከዛ ጠበል ስትጠመቁ ባህር ዳር ላይ እንግዲህ አብረዋችሁ ልጆትና ሸዋዬ ገነት አብራ ከእናንተ ጋር ነው የነበረችው። እንዴት ከእርሶ ተለይተው እነኚህ ልጆች ሊጠፉ ቻሉ?
ያው ሰንብተናለኝ ስንቅም ስላቋረጠን ወደ ቤት ተመልሰን እንምጣ በሚል ነው። ከዛ በቀል ነድ ነው ስላቸው እንግዳ ችብስ እንግዛ እሺ አሉ። ከዚህ በፊት ግን የሆነ የማህበራዊ ደህንነት ነኝ እያለ አንድ ሰውዬ ያገኘናለኝ እና እናንተ ማለት ያለባችሁ እንደዚህ እንደዚህ ነው፣ ልጆች አልጠፉም ይለናል። እኛ የምናውቀው ታሪክ የለም፣ እንዴት እንዴት ይለናል። በቃ ይሄ መንግስት እንዲጠላ ለማድረግ ነው። አብና ማን የሚባለው እንደዚህ ነው እና እንደዚህ ያላችሁ fake እንዳይሰራችሁ እባክሽ ምናምን አልኳት። እዛ ችፕስ እንግዛ ብላ ሄደች። እኔም
ማለት እንደው እስቲ ግልጽ እንዲያደርጉልኝ ለተመልካቾች፣ ከዚህ በፊት ማለት ባህር ዳር ከመጥፋታቸው በፊት ከዚህ ከሚባለው ሰው ጋር ግንኙነት ነበራቸው? ሲገናኙ ነበር? የት ነው ሲገናኙ ነበር?
ሻይ እና ያው አልጋ ከያዝንበት በተለይ እሮብ ማታ ላይ ነው የገባነ። ሐሙስ መሄድ ስንችል አልበላንም። በልተን ነው ሳትበሉ ነው የምትመጡ ተባልነ። አደርነ። አርብ ሳንበላ ሄድነ። ያው ስልክ አላተኝ ይወጣሉ ወደዛ ወደዚህ እንቀሳቀሳሉ። ያው አዲስም ስለሆነች በተለይ እኔ ወጣ አታውቅም። ገባሽ ከትምህርት ቤት ወጣሽ ከቤት ነው። አው ከተማም ለማየት ሲወጡ እኔ በዛን ሰዓት እንዴት እንደተገናኙ እንጃ ብቻ እንደዚህ እንደዚህ ትለያል። እረፊ ስርዓት አድርጌ የማታውቂው ሀገር ጥሩ አይደለም፣ እንዲህ ነው እንዲህ ነው አይመቸኝም፣ እረፊ አልኳት። በዛ ቅስፈት እንደዛ እየተባባልን እያለ ልንመለስ ወደ ሀገራችን ተመርተን ማለት ነው። ልንመለስ ወደ ሀገራችን እየተዘጋጀን እያለ ነው የጠፉ።
ሲጠፉት ልጆቹ ሲጠፉ እርስዎ እንዴት ጥለዋቸው መጡ?
በቃ እኔ አንደኛ ሳንቲም የለኝ፣ ቦታውንም አላውቀው፣ ስልክም ተዘጋብኝ። አቅሜ በላይ የሆነ ሕፃን ይዣለሁ። አሞኛለኝ ኩላሊቴ። መንገዱ ፒስታ መንገድ ስለነበር ነው የሄድንበት። ይሄን አመመኝ ተሰማኝ። ያለኝ አማራጭ ወደ ቤቴ መሄድ፣ የት ብዬ እፈልጋቸዋለሁ። ከቤቴ ስደርስ በቀጥታ ከዚህ ስደርስ እንዲያውም የሆነ ስልክ መንገድ ላይ አግኝቼ በ text ጻፍልኝማ፣ እኔ ትምህርቱም ስለሌለኝ ብዙ ጻፍልኝ፣ ሂጃለሁ፣ የት ናችሁ፣ ምኑ ናችሁ ነው ምናምን ስል አትመልስም። ስልኩ ዝግ ነው። አሁን በመንገድ እየተጓዝኩ ማለት ቀጥታ ከቤት 5 ሰዓት ደርሼ ልጄን አወረድኩና ተጋድሜ አሞኛል። የሆነ ውስጥ ደግሞ ይጨናነቃል። አንደኛ ወይ ከጓደኛ ያለች ባህር ዳር ቤት ለቃ የሄደች ላያትም በዛው እግር መንገዴን ብዬ አልተሳካም። ከእሷ ሄዳ ይሆናል ስደውል ነበር ሳታገኙኝ እንዳትሄዱ ስትል ወደ እሷ ይሄዳሉ ነው የኔ ግምት። እዛ ተኝቼ እያለ ተደወለ። ተደወለና እናት አለችኝ፣ አቤት። እኛ እኮ ኤርፖርት ላይ ነው። እንዴ ምን አባሽ ኤርፖርት ነው? ኤርፖርት ምን ታደርጊያለሽ? የት ታውቂዋለሽ አንቺ? ኤርፖርት እየተዝናና አረ እዛ ሽዋዬ ትመስለኛለች የሆነ አረ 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 የሆነ ምናምን ስትል ተዘጋ። ስልኩ። ደህንነት ነኝ ብሎ ተዋወቀን ስትለኝ አርፈሽ ረፊ፣ የምታውቂው ነገር አለ ደህንነቱ ምን ዛሬ ማንን ታውቂያለሽ?
ማለት ቅድም የተናገሩት ነገር አለ። እየወጡ ይዝናናሉ፣ ይደዋወላሉ።
አዎ ልጅማ
እንደዛ ሲያደርጉ ደህንነት ነው የሰው ብሏል።
ብሔራዊ ደህንነት አባል
እንደዛ ሲያደርጉ ለምሳሌ ለሚመለከተው የመንግስት አካላት፣ ለአማራ ክልል መንግስት እንደዚህ እየተደረገ ነው ብላችሁ ለምን አላመለከታችሁ?
ይሄ ሁላ ይመጣልም ግምቱም የለኝ። ሕግ ባለበት ሀገር እንዴት አድርጌ እንደዚህ ላስብ እችላለሁ? ያው በመንገድ ሴቶችም ስለሆኑ ብዙ ይላከፋል ያገኛሉ የሚለውን ነው እኔ ግምት መወስድ እና ስደውልም እንትን ስትልም በቃ ወይ ወደ ቤተሰብ ተደውሎ ወይ ወደ ነው የሚመስለኝ እንጂ ጭራሽ አውቀው ታሪክ የለም።
መልካም፣ ወደ አቶ ጋሻው ልመለስና አቶ ጋሻው እንደው ልጆቹ ወደ አዲስ አበባ መወሰዳቸውን ካወቃችሁ በኋላ አዲስ አበባ ነን ካሉ በኋላ እናንተ ምንድን ነው ያደረጋችሁት?
መምሪያ ፖሊስ ሂደን አመለከትን። እዛ በኋላ ያው ያለውን መረጃ ሰጠን።
አሁን ልጆቹ በተደጋጋሚ አንዴ ብቻ ነው የደወሉት። ከዛ በኋላ ደውለዋል። ደውላችሁ አግኝታችኋቸው?
አዎ አግኝተናቸዋል።
ምንድን ነው የሚሉት ሲደውሉ?
በ13 ቀጠሮ አለን እና ሰው ከሌለን ቂሊንጦ ሊያስገቡን ይችላሉ እና ሰው አፈላልጋችሁ ሰው ላኩልን ነው የሚሉት።
እንዲያው እነኚህ ልጆች የደንቢዶሎ ይማሩ የነበሩ የአማራ ተወላጅ ተማሪዎች ታገቱ ከተባለ በኋላ ጎንደር ላይም እንዲያው እነኚህ ልጆች እየመጣ የሚያገኛቸው አካል እንዲያው ይኖር ይሆን?
ኧረ ያለ አይመስለኝም። ወጣም አታውቅም። አንዴ ጥምቀት ነው የወጣን፣ እዛ ውጭ ወጣ አታውቅም፣ አትወጣም። ልጅቱ በአጠቃላይ ከኔ ጋር ናት ቁርኝቷ። ሕፃንም ስለሆነች እንደዚህ ሂጂ ወደዚህ አልላትም፣ አለቃትም። ራሱ የሚገርምህ ጎኑ ተለይተንም የትም ሄድን አብረን ጤናም ስለሌላት ልብ case ያለባት በሽተኛ ናት። መድኃኒት በቀን ሶስቴ ነው የምትወስድ። እኔ ለራሴ በሽተኛ የምታስታመኝ እሱ ማንም ያውቃል። በወግ ምንጌ መድኃኒት ነው መጓዝ ያለ። ምንም እንደማታውቅ ደካማ ጎኗን ተጠንቶ ነው እስራኤል እንደዚህ አይነት ራሱ እንደገና ደግሞ አሁን ባህር ዳር እንደዛ ካረገ በኋላ እኔ እንደዚህ ሲያረጉ አገኘው፣ ይህን በሉ እንዲህ በሉ አስተላልፉ ካለ በኋላ እኔ እንዲህ ሲያረጉ አገኘው ብሎ አማራ ክልል ወደ አዲስ አበባ ደውሎ ተጭነው እንዲሄዱ ያረገ በኤርፖርት ራሱ ማለት ነው። ይህ ሰው እያቀነባበረው ነግራኛለች። ፎቶ ላይም አለ። ቀይ ነው ጸጉሩ ፍሬዝ ነው።
ረጅም ወፈር ያለ ነው። በቃ አሁን እሱ ይያዝልን ነው የምትል። በአጠቃላይ ከዛ ያዙልን እሱ ነው ስንላቸው ነው እዛ በኋላ አዲስ አበባ ፍለጋ የገቡ። ይህን ካላላችሁ እኛንን የተለቀቅን ውሸት አንድ ምንትን ያለ ይላሉ ተማሪዎች ብላችሁ ካላላችሁ በሽጉጥ እያስፈራራ ችግር እፈጥርባችኋለሁ። እኔ ይህ ሁሉ በሙሉ ሰው የኔ ነው የምታዩት፣ የትም ሄዱ ቤትም አልለቃችሁም ያለ እያስፈራራ እንደወሰዳቸው ነው። ግን እዚሁ መቅረት ይችሉ ነበር። አማራ ክልል መጣራት ይችል ነበር። እንደዛ ሲሉ ከተገኙ ለምን ወደዛ መሄድ አስፈለገ? አዲስ አበባ በተያዙበት ለምን አይጣራም?
ምንድን ነው እንደው ማስተላለፍ?
ደውላ ትላንት አምስት መታወቂያ አለው አሳይቶኛል አለች ሰውዬ። የተለያየ ኖት አሳይቶኛል እና
አቶ ጋሻው እንደው ምንድን ነው ማስተላለፍ የሚፈልጉት? በተለይ እንግዲህ ልጆ እዛ ቦታ ላይ ትገኛለች እና ይህን ተከትሎ ምንድን ነው ማለት የሚፈልጉት?
እኔ እንኳን ምለው ያው የፖለቲካ ቁማር ሊሰሩባቸው ያሰቡ ነው የሚመስለኝ። ልጆቹን የተጠቀሙባቸው ምንም ባለማወቃቸው ተረድተው ማለት ነው። ይህን ፖለቲካ የራሳቸው ፖለቲካ እንቅስቃሴ ሊጠቀሙባቸው ስለፈለጉ ነው የሚመስለኝ ለኔ። ማለት እኔ እንኳን ምለው ያው ለህዝብ የተሳሳተ መረጃ ተከትሎ መናድና መሄድ የለበትም ነው። ያው እውነታው ልጆቹ ወደ ጸበል ነው የሄዱት። ከጸበል ቦታ ነው ይዟቸው ሄደ። የሚያውቁት ነገር የለም፣ እንዲበሉ ተብለው ነው እንጂ አስበውት ወይም እንትን ብለውት አይደለም የሄዱ። እና ህዝቡ ወደ ሌላ ግንዛቤ ውስጥ መግባት የለበትም፣ ወደ የተሳሳተ መረጃም ስለሆነ ማለት ነው።
በመጨረሻ እንዲያው የሚያስተላልፉት መልእክት ካለ ወደ እርስዎ ልምጣ ወይዘሮ ለምለም።
እሺ፣ እኔ የማስተላልፈው ያው መንግስት ጥግ ድረስ ሄዶ ልጆቹን ተጣርቶ ወንጀለኛውም ተይዞ ያው እንደ ወላጅ እንግዲህ።
ከሸዋዬ ጋር ግን ቅድስት ያላቸው ግንኙነት ምንድን ነው? እንዴት ነው የሚተዋወቁት ከእሱ ጋር?
በክራይተኛ ነው። በቃ ልጅቱ የሆነ ባል ታገባና አልመቻት ይላል፣ ይፋታሉ። በቃ መሄጃ የለኝም፣ ልጅ የሚይዝልኝ የለም። ያው ትምህርት ትማራለች፣ ጥላው ስትሄድ እኛንን አጥበን ሸክፈን እና ያንን በዛ የተነሳ ወደደች እነ ግቢውም ልጆቹንም ወደደች። ራሱ የሆነ ጓደኛ ነበራት፣ ውጪ አስወጡልኝ ትውጣ፣ የት ሴት ነኝ ሴት ወልጃለሁ፣ የት ልጣላት? አንደኛ ክራዩ 300 ብር ነው፣ ሌላ አራት አምስት ይሏታል፣ እባክህ ተረዳት እያለ ነው። በዚህ መሀል አይምሯ ተጨናነቀ፣ ተወጠረ። በቃ እች ልጅ ልታብድ ሁሉ ስትቀር በቃ እናንተ ጋር ልሂድና ጸበሉ የሚመሩ ከሆነ አይምሮኛ ላይ አደርጉ እስኪ ትንሽ አይምሮዬን እንትን ልበላለች ራህደች እንታማን የሰነበተች መንገዱ አይመችም ምናምን ሲባል እሷ እዛው ክላሱ ቀረች። እንዲያውም ወዲያውን ያኔ ሆኖ ልንመለስ የነበረ ስለመሸ አደርን አልጋ ይዘን። የዛችን አላውቀውም። የዚች ግን መጋቢት 22 18 ዓመት ይሞላታል። አሁን 17፣ በ18 የሚሞላት መጋቢት 22 ነው። በጣም አታውቅ ልጅ ጤና የሌላት በሽተኛ ናት። ያለ ራሱ መድኃኒት የምትወስድበት አሁንም አቋርጣለች። ከዛ ደግሞ ክትትል እንዲደረግላት ፈልጋለሁ።
እስቲ ይህን በደንብ እንዲያውም ሌላ ሀሳብ አነሱና በደንብ እስቲ ንገሩን። አሁን መድኃኒቷን እዚህ ጥላው ነው የሄደችው?
እስከ 15 ቀን አለ የምትወስደው። በየወሩ ነው የሚታዘዝላት። 4 አመቷ ነው የጀመረችው። እስከ 21 አመት ነው መውሰድ ያለብሽ። የልብ ችግር አለ፣ ክፍተት ነው። ያው በሕክምና ነው እየተመላለስኩ እና አንዳንዴ ትደነዝዛለች። እያወራሃት አሰማም፣ አይምሯ ይሰረቅብኛል። ጸበልም ልወስዳት የፈለግ ለዛ ነው። በቃ የሆነ የሚያደነዝዝ ነገር አለ። የአይምሮ ችግር ይሁን ምን ይሁን አላውቅም። ዝም ብዬ በልቡ case ነው እያልኩ ነው። በቃ አድናለሁ ብዬ ነው ሌላ ውስጥ የገባው። ምንም በማናውቀው ምንም በማታውቀው ልጅ የሆነ መፍትሄ እንዲፈጠርልኝ ነው የምፈልግ። አንደኛ በእኛ ይቁም፣ በቃ በእኔ ይቁም። እስኪ ከዚህ በኋላ ልጆችም ቢሆኑ አይታለሉ። እነዚህ ምንም በማያውቁት መንገድ ነው የገቡባቸው። ምንም ባላሰቡት ስለ ፖለቲካ የምታውቀው ነገር የለም። ያችም ይችም ሆነች ምንም በማያውቁት በደካማ ጎን ገብቶ ለምን ራሳቸው እንደዚህ ነን እንትን ነን የሚሉት እንትኖች ራሳቸውን ማይዋጡ ምንም በማያውቁ በሴት ለዛውም በሴት በእህቶቻቸው በእናቶቻቸው ለምን ይጫወታሉ?
ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከቅድስት ወላጆች ማለትም ከእናቷ ከወይዘሮ ለምለም አድማስና ከአባቷ ከአቶ ጋሻው አበበ በቤታቸው ተገኝተን ያደረግነው ቃለ መጠይቅ ይህን ይመስል ነበር። ከሌሎች የአስራት ፕሮግራሞች ጋር እንድትቆዩ በመጋበዝ ፕሮግራሙን ወደ እናንተ በማድረስ ደረጃ አምደ ማርያም እዝራ ነበርኩ። በካሜራ ባለሙያው በኩል ደግሞ ጌታቸው ፈንታሁን አብሮን ነበር።